አሐዱ 24 ተመልሷል። መንግስት የብሔራዊ የጤና መረጃ ወጪ ጥናትን በየዓመቱ ለማድረግ ወሰነ። የብሔራዊ የጤና መረጃ ወጪ ጥናት በዘርፉ የሚታየውን ብክነት ለመታደግ እንደሚረዳ ቢታመንም መንግስት ለጤና ወጪ የሚመድበው በጀት አሁንም አነስተኛ ነው ተብሏል። መሰረት ተስፋዬ ተጨማሪ አላት።
የጤና ወጪ መረጃ በዘርፉ የሚታየውን ብክነት በመታደግ የጤናውን ዘርፍ ለማሳደግ የሚረዳ እንደሆነ ይታመናል። ኢትዮጵያ የብሔራዊ የጤና መረጃ ወጪ ጥናትን ማድረግ ከጀመረች 20 ዓመታትን አስቆጥራለች። በየ3 ዓመቱ ሲሰራ የቆየው የጤና መረጃ ጥናቱ አሁን ላይ በየዓመቱ መሰራት እንዳለበት መንግስት ወስኗል። የዓለም የጤና ድርጅት እንደሚለው በአንድ ሰው 86 ዶላር ወጪ መመደብ እንዳለበት ያስቀምጣል። ይሁን እንጂ ኢትዮጵያ የበጀቱን አንድ ሶስተኛ ማለትም 33.2 ዶላር መመደቧ አሳሳቢ ያደርገዋል።
Population ም አብሮ እየጨመረ ነው። የህዝብ ቁጥርም አብሮ ስለሚጨምር አንድ ጤና የሚወጣ ወጪ በግለሰብ በእያንዳንዱ ግለሰብ ምን ያክል ጤና ይወጣል ተብሎ በዶላር ለሁሉም ዓለም አቀፍ ስለሆነ የሚሰራው ጥናት ለማወዳደር በዶላር የሚሰራ ይሆናል። በዚህ መሰረት ሲታይ በ2006 ዓ.ም ወደ 28 ዶላር አካባቢ ነበር ለአንድ ሰው፣ ለአንድ ኢትዮጵያዊ በአመቱ ሙሉ ለጤና የሚመደበው 28 ዶላር አካባቢ ነበር። በአሁኑ ሰዓት ወደ 33 ዶላር ከፍ ብሏል። ይሄ ከፍ ማለቱ ጥሩ ነው። ነገር ግን ከሚጠበቀው አኳያ በዓለም ላይ የዓለም የጤና ድርጅት የሚያወጣቸው data ዎች አሉ። ኢትዮጵያ የቀጣይነት ያለውን የልማት ግብ ወይም Sustainable Development Goal ለማሳካት ታዳጊ ሀገሮች በሙሉ 86 ዶላር በአንድ ሰው መበጀት አለባቸው፣ መጠቀም አለባቸው። ከዚህ አንጻር አንድ ሶስተኛ አካባቢ ነው ኢትዮጵያ እየተጠቀምን ያለ ነው። የበለጠ መጨመር እንዳለበት ያመለክታል።
ከ5 ዓመታት በፊት ኢትዮጵያ ለአንድ ሰው በነፍስ ወከፍ 568 ብር ለጤና ትመድብ የነበረ ሲሆን አሁን ላይ በጀቱ ወደ 772 ብር ከፍ ቢልም ከሌሎች አፍሪካ ሀገራት ጋር ሲነጻጸር እጅግ ዝቅተኛ ነው። ኬንያ ለጤና ሽፋን በአንድ ሰው 66 ዶላር ትመድባለች። ይህም ከኢትዮጵያ የእጥፍ ልዩነት አለው። መንግስት ባደረገው ጥናትም በአልኮል መጠጦች፣ በሲጋራና በቅንጦት እቃዎች ላይ ከፍተኛ ታክስ በመጣል የሚገኘውን ትርፍ ለጤናው ዘርፍ ቢያውለው የተሻለ እንደሚሆን ባለሙያዎች ይመክራሉ።
እንግዲህ የአልኮል መጠጥ፣ ሲጋራ፣ ጫት የመሳሰሉ ለጤና ጎጂ የሚባሉ ነገሮችን አንደኛ በተቻለ መጠን አገልግሎት ላይ የመዋል መጠናቸውን መቀነስ ወይም consumption ኑን መቀነስ ያስፈልጋል። አንደኛ መጠኑን በመቀነስ፣ ሁለተኛ ደግሞ ከዛ የሚገኘውን ገቢ በመጨመር የህብረተሰቡን ጤና መጠበቅ ይቻላል። ስለዚህ እዛ ላይ ቀረጥ መጣል አለበት የሚል recommendation ነው ያለ። ለስላሳ መጠጦችን እና እንዲሁም ስኳርን በሚመለከት አንዱ እነዚህ non communicable disease ወይም ተላላፊ ያልሆኑ በሽታዎች የሚመጡበት መንገድ እነዚህን አይነት መጠጦችና ስኳር ጋር በተያያዘ ብዙ ከመብላትና ከመጠቀም ጋር የተያያዘ ስለሆነ እነዚህ ላይ ትንሽ ታክስ ጨመር ቢደረግ ምናልባት የአንዳንድ ብዙ የሚጠቀሙ ሰዎችን የመግዛት አቅም ስለሚቀንስ፣ ይሄ ደግሞ ለጤና ጥሩ ስለሆነ አንደኛ ገቢ በማሰባሰብ፣ ሁለተኛ ደግሞ consumption በመቀነስ ስለሚጠቅም መንግስት ይህንንም እንዲያስብበት ጥናቱ recommend አድርጓል።
መንግስት ለጤናው ዘርፍ የሚመድበው ከአጠቃላይ ወጪው 8% ብቻ እንደሆነ የተገለጸ ሲሆን በጀቱን መጨመር፣ ከግብረሰናይ ድርጅቶች የሚገኘውን ድጋፍ ማጎልበትና አባካኝ የግዢ ስርዓቶችን ማስተካከል እንደሚገባ ተገልጿል።
የማዕድንና ነዳጅ ሚኒስቴር ለአባይ ኢንዱስትሪ ልማት አክሲዮን ማህበር ሶስት የከፍተኛ ደረጃ ማዕድን ማምረት ፍቃድ መስጠቱን አስታወቀ። ፍቃድ ለመውሰድ የሚያስችለውን መስፈርት ያሟላው አክሲዮን ማህበሩ ከ140 ሚሊዮን ብር በላይ መነሻ ካፒታል የመደበ ሲሆን ፍለጋውን በአማራ ክልል የተለያዩ አካባቢዎች ያካሂዳልም ተብሏል። የከፍተኛ ደረጃ ሸክላ አፈር፣ የከፍተኛ ደረጃ limestone ማዕድን እንዲሁም የከፍተኛ ደረጃ የጂፕሰም ማዕድን ማምረት አክሲዮን ማህበሩ ፍቃድ የወሰደባቸው ዘርፎች ናቸው ተብሏል። የፍቃድ አሰጣጥ ስነ ስርዓቱ በማዕድንና ነዳጅ ሚኒስትር ሳሙኤል ኡርቃቶና በኩባንያው ዋና ስራ አስፈጻሚ መካከል ተደርጓል። ዚምባብዌ መንግስት የጤና ባለሙያዎች አመፅን ተከትሎ ወታደራዊ የሕክምና ባለሙያዎችን በመንግስት የጤና ተቋማት ማሰማራቱ ተሰማ። የጤና ባለሙያዎቹ የማህበራቸውን መሪ መታሰር በመቃወም አድማ ማድረጋቸው ተገልጿል። የጤና ባለሙያዎቹ ማህበር መሪ ሆነው ፒተር ማጉምቤዮ ከዝቅተኛ ክፍያና ያልተመቻቸ የስራ ሁኔታ ጋር በተያያዘ ተከታታይ ሰልፎችን አደራጅቶ ነበር። ባለፈው ቅዳሜ የተሰወረው የማህበሩ መሪ ያለበት እስኪታወቅ ወደ ስራ እንደማይመለሱ የጤና ባለሙያዎቹ አረጋግጠዋል። የሀገሪቱ የጤና ሚኒስትር በበኩሉ የማህበሩ መሪ በጸጥታ ኃይሎች ስለመወሰዳቸው የተገኘ ማረጋገጫ የለም ብሏል። ቦትስዋና በሀገሪቱ የሚገኙ ናሚቢያውያንን ስደተኞች ወደ ሀገራቸው መመለስ ጀመረች። ከ800 በላይ ናሚቢያውያን ስደተኞች ለ20 ዓመታት ያህል በቦትስዋና የኖሩ ሲሆን ከናሚቢያ ለመገንጠል የተደረገ አመፅን ተከትሎ ወደ ሀገሪቱ የገቡ መሆናቸው ይታወቃል። በመጀመሪያው ዙር የመመለስ ሂደትም 94 ስደተኞች ወደ ናሚቢያ መመለሳቸው ተገልጿል።
ወደ ናሚቢያ ለመመለስ ፍቃደኛ ሳይሆኑ የቆዩ ስደተኞቹ ህገወጥ የሚል መለያ የቦትስዋና መንግስት እንደሰጣቸው ተሰምቷል። የናሚቢያ የስደተኞች ሚኒስትር በበኩሉ ዜጎቼን ለመቀበል ዝግጁ ነኝም ብሏል። ናይጄሪያ፣ ኬንያና ግብጽ ለመኖር እጅግ አስጊ ሀገራት እንደሆኑ አንድ ጥናት አመለከተ። ኢንተርኔሽን የተባለው አጥኚ ቡድን ይፋ ያደረገው መረጃ እንደሚያሳየው በደቡብ አፍሪካ ከሚኖሩ 64 ሰዎች 63ቱ ደህንነት አይሰማቸውም። ምቹ ካልሆኑና አደገኛ ከሚባሉ ሀገራት ተርታ የተመደበችው ደቡብ አፍሪካ ከ64 ደረጃዎች 63ኛ ስትሆን ናይጄሪያ፣ ግብጽና ኬንያ የመጨረሻዎቹን ደረጃዎች ይዟል። ከሰሞኑ በተለይም በጆሃንስበርግ ደቡብ አፍሪካ በውጭ ሀገራት ዜጎች ላይ የተፈጸመው ጥቃቶች ሀገሪቱ በሌሎች ሀገራት ዜጎች ላይ በጥርጣሬ እንድትታይ ያደረጋት መሆኑ አይዘነጋም። ለደህንነት የሚያሰጉ፣ ሰላም የሌላቸውና የፖለቲካ አለመረጋጋት የሚታይባቸው ሀገራት በሚል ዝርዝር ውስጥ በተለይም ናይጄሪያና ደቡብ አፍሪካ ተቀምጠዋል። በመጨረሻም በእስራኤል ምርጫ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት መመስረት የሚያስችላቸውን አብላጫ ድምጽ ማግኘት እንዳልቻሉ ተገለጸ። ለአምስተኛ ጊዜ የእስራኤል ጠቅላይ ሚኒስትር ለመሆን የተወዳደሩት ኔታንያሁ ከዋነኛ ተቃዋሚያቸው ቢኒ ጋንትዝ ጠንካራ ፉክክር ገጥሟቸዋል። ይሁን እንጂ ሁለቱም እጩዎች መንግስት ለመመስረት የሚያስፈልጋቸውን 61 መቀመጫዎች ማግኘት እንዳልቻሉ እየተገለጸ ነው። ጠቅላይ ሚኒስትር ቢቢ በሚመሩት ሊኩድ ፓርቲ መቀመጫ በመገኘት ጥምር መንግስት ለመመስረት ድርድር መጀመራቸውን ተናግሯል። 31 ፖለቲካ ፓርቲዎች 120 መቀመጫዎች ባሉት የሀገሪቱ እንደራሴዎች ምክር ቤት ውክልና ለማግኘት በምርጫው መፎካከራቸው ተሰምቷል። የምርጫው የመጨረሻ ውጤት በቀጣይ እረቡ ይፋ እንደሚሆን ይጠበቃል። ውድ የአሐዱ ቤተሰቦች፣ ከአሐዱ ቴሌቪዥን ላለፉት ደቂቃዎች ወደ እናንተ በደረሰው አሐዱ 24 በቅርቡ የግብጽ መንግስት በህዳሴ ግድብ ላይ ያቀረበውን ምክረ ሀሳብ የሚሞግትና ገለልተኛ ሆኖ የሚሰራ የሳይንስና ምርምር ኮሚቴ በኢትዮጵያና ግብጽ ሱዳን ትብብር ይመሰረታል ስለመባሉ፣ መንግስት በመጠለያ ጣቢያዎች የሚገኙ የተለያዩ ሀገራት ስደተኞችን በ10 ዓመታት ውስጥ ሙሉ በሙሉ በማስወጣት ከህዝቡ ጋር ተቀላቅለው እንዲኖሩና በልዩ ልዩ የስራ ዘርፎች እንዲሰማሩ የሚያስችል ስልት አርቅቄያለሁ ማለቱን፣ የዚምባብዌ መንግስት የጤና ባለሙያዎች አመፅን ተከትሎ ወታደራዊ የሕክምና ባለሙያዎች በመንግስት የጤና ተቋማት ማሰማራቱን ነግረናቸዋል። ቀሪ የአሐዱ ቴሌቪዥን መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።